የታጠቁ ኃይሎች በክልሉ የሰላም ካውንስል የቀረበውን የመፍትሄ አማራጭ ተቀብለው ወደ ሰላማዊ ሕይወት እንዲመለሱ የበኩላቸውን ሚና እንደሚወጡ በምዕራብ ጎንደር ዞን የገንዳ ውሃ ከተማ አስተዳደር የመንግስት ሰራተኞች ተናገሩ። በምዕራብ ጎንደር ዞን ገንዳ ውሃ ከተማ አስተዳደር የሚገኙ የመንግስት ሰራተኞች ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የሰላም ኮንፈረንስ አካሂደዋል። ቴዎድሮስ ደሴ።
በምዕራብ ጎንደር ዞን የገንዳውሃ ከተማ አስተዳደር የመንግስት ሰራተኞች ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የሰላም ኮንፈረንስ አካሂደዋል። በክልሉ የተፈጠረው የሰላም እጦት ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጫና ማሳደሩን የኮንፈረንሱ ተሳታፊ የመንግስት ሰራተኞች አንስተዋል።
የኑሮ ውድነቱ በራሱ ማህበረሰቡን በጣም እያስቸገረው ያለበት ሁኔታ ነው ያለው። ፈለገው ቦታ ወጥቶ ገብቶ ሰርቶ ኑሮውን መምራት፣ ልጆችን ማሳደግ የተቸገረበት ሁኔታ ነው እና ያለው። ይህ ነገር በሰላም ቢፈታና ሰላም በክልላችን ቢሰፍን።
ክልላችንም በኢኮኖሚ ማለት ነው ብሎም በዞን ደረጃ እንዲሁም በከተማ አስተዳደራችን ደረጃ ያለውን ጫና እያየነው ነው። መልማት ማደግ የሚቻልበትን በተለያየ ነገር እየወጡ እየጠፉ ስለሆነ መስራቱም ትንሽ አደጋ ሆኖብናል ብዬ አስባለሁ።
ለምሳሌ ትምህርት ያው generation ኑ እየተጎዳ ነው፣ አንድ እንትን እያለፈው ነው። ሲቀጥል ጤና ደግሞ የሆነ በቀላሉ እንኳን ወባን እንኳን መከላከል ያልተቻለበት ደረጃ ነው ያለበትና ይሄ በማህበራዊ ዘርፉ በጣም ከባድ ነው።
በአካባቢው ዘላቂ ሰላምን ለማስፈን የጸጥታ መዋቅሩ ተግባርና ኃላፊነት ብቻ ሳይሆን የመንግስት ሰራተኛው ኃላፊነት ጭምር ነው ብለዋል። በመሆኑም የታጠቁ ኃይሎች ወደ ሰላማዊ ሕይወት እንዲመለሱና በአካባቢው ዘላቂ ሰላም እንዲሰፍን የበኩላቸውን ሚና እንደሚወጡ አረጋግጠዋል።
ከግጭት የሚገኝ ነገር የለም፣ የሚገኝ ትርፍም የለም። የመጨረሻው ያው ካውንስሉ የራሱን ድርሻ ቢወጣም እኛም የራሳችን የበኩላችን ድርሻ መወጣት አለብን። መቋቋሙ በጣም አስፈላጊ ነው ብዬ አስባለሁ።
መንግስትም እንደ መንግስት ሰከን ብሎ እነዚህ የታጠቁ ኃይሎች ምንድነው ሀሳባቸው፣ ምንድነው ጥያቄያቸው ብሎ ሊያደምጥ ይገባል። እነዚህ የታጠቁ ኃይሎችም ወደ ሰላሙ መንገድ መጥተው ሀሳባቸውን አቅርበው ማህበረሰባችን ከዚህ ችግር እንዲወጣ ብንታደገው የተሻለ ነው የሚል ሀሳብ አለኝ።
ከራሴ ጀምሮ ለሰላም ዘብ መቆም የግዴታችን ነው። ማህበረሰባችን ለመታደግ በሰላም ነው ሰርተን መውጣት መግባት የምንችለው። ሰላም ሲኖር እድገት፣ ሰላም ከሌለ እድገት እንደሌለ ይታወቃል። ስለዚህ ከመበታተን ሰላምን ማስከበር።
የገንዳውሃ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አቶ ልዑል ሰገድ አሰፋ ዘላቂ ሰላምን ለማረጋገጥና ሁለንተናዊ እድገትን ለማምጣት የመንግስት ሰራተኛው የበኩሉን ድርሻ ሊወጣ ይገባል ብለዋል።
ብቸኛው ምርጫችን እና ልንንከባከበው ልንጠብቀው የሚገባው ሰላም ነው። በቃ የሄድንበት ትግል ትክክል አይደለም ሊባሉ ይገባል ነው። እዚህ ባለ አካል I think ዘመድ ልትኖሩ ትችላላችሁ፣ ወንድም፣ ሌላም። በቃ ህዝቡ ጭንቀት ውስጥ ነው ያለው። የምትታገሉለት ህዝብ መከራ ውስጥ ነው ያለው እና ለሰላም እጃችሁን ዘርጉ።
የገንዳውሃ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አብዱል ከሪም መሐመድ በጫካ ያሉ ኃይሎች ለውይይትና ለድርድር እንዲቀርቡ እንዲሁም የህዝቡን ሰላምና ደህንነት ለማረጋገጥ እንዲሰሩ የመንግስት ሰራተኛው የሚጠበቅበትን ማድረግ አለበት ብለዋል።
እየተጎዳ ያለው የአማራ ህዝብ ነው። በግለሰብ ደረጃ እዛም እዛም እዛም፣ በቡድን ደረጃ እዛም እዛም የሚኖሩ ነገሮች ይኖራሉ። እንደ ጥቅል ግን እንደ ህዝብ እኛ ነው እየተጎዳን ያለ ነው። ስለዚህ ይህን ችግር የምንፈታው ህዝቡ ባለቤቱ ነው። በተለይ በተለይ የተማረው አካል ማህበረሰቡን በማስረዳት የመጨረሻው የሚቋጨው ውይይት ነው።
በክልሉ የሰላም ካውንስል የቀረበው የሰላም አማራጭና የድርድር ሀሳብ ውጤት እንዲያመጣ ለተግባራዊ ተፈጻሚነቱ ሁሉም የበኩሉን ድርሻ ሊወጣ እንደሚገባም ከንቲባው አሳስበዋል።